ኢየሱስ ክርስቶስ መልሶ ከዚህ በኋላ አብን ስለ እናንተ የምለምን አይደለም ብሏላ። አልለምንም ብሏል። አብን ስለ እናንተ አልለምንም፣ ማናቸውም ነገር በስሜ ለምኑ አደርገዋለሁ ብሏል።
አዎ፣ ስለ እሱ መልሳለሁ። ምን መሰለህ ወዳጄ፣ ለምሳሌ ደሙ ምላስ አለው፣ ይናገራል፣ ድምፅ አለው። ቆይ፣ ድምፅ አለው። ለምሳሌ ቆይ፣ የአቤል ደም ምን ይናገራል? መጽሐፍ እንደሚለው ፍረድ፣ ውረድ፣ ቁጣህን አሳይ ይላል።
ምን ማለት ነው? ይተርጉሙልኝ።
ቆይ እኮ እየተረጎምኩ እኮ ነው። ግልጽ ነኝ እኮ።
እኮ የአቤል ደም ተናገረ ሲሉ ስለ አቤል ደም በደንብ ያብራሩ።
አማርኛ
እንዴት ነው የሚናገረው የአቤል ደም? በምላስ ነው?
ይኸው አሁን እየተናገርኩ እኮ ነው።
በምላስ?
ተበቀልልኝ አይደለም፣ በምላስ አይደለም፣ በራሱ ተናጋሪ ነው ደሙ።
የትኛው እኮ ማለት የት ነው የሚናገረው ደሙ? በሰማይ?
በእግዚአብሔር ፊት ነው መጽሐፍ እንደሚል። ምን የት ይቀርባል የፍትህ ጥያቄ? ወደ እግዚአብሔር እንጂ ማን የማንን ፍትህ ይመልሳል?
ገባኝ። ይሄ
አሁን የአቤል ደም፣ ቆይ፣ የአቤል ደም በግፍ ተገሏል በወንድሙ። ያ ደም ተበቀልልኝ የቁጣ ያለህ እያለ ይናገራል። የጌታ የኢየሱስ ክርስቶስ ደግሞ ከአቤል ደም ይልቅ ወደሚናገር ይላል ዕብራውያን 12።
ምን ማለት ወደሚናገር ማለት?
ዕብራውያን 12። አዎ፣ አሁን የአቤል ደም ተበቀልልኝ ሲል የክርስቶስ ኢየሱስ ደም ደግሞ ምሕረትን አድርግ፣ ኃጢአታቸውን እጠብ፣ ከክፉ
ራሱ ይቅር አይደለ እንዴ? እሱ ራሱ ኃጢአታችንን ይቅር የሚል
አይ ደሙ ይናገራል። እንግዲህ ሰው የሆነበት ሚስጥር እኮ ነው። ለምን ሰው ሆነ? ክህነትን ለመጋራት እኮ ነው። የክህነት ስራ ደግሞ መካከለኝነት ነው።
ኤቢ፣ ክርስቶስ አንድ ኤቢ እያዳመጥ ኤቢ እያዳመጥኩ ነው።
ምንም ስራ የላቸውም። ምን ስራ አላቸው ክህነት? ይሄንን በደንብ ካልሰሩ
ኤቢ፣ ኢየሱስ ክርስቶስ የሚምር ሊቀ ካህን ነው አይደል?
አዎ፣ ልክ ነው። ልክ ነው።
ምን ማለት ነው? የሚምር ሊቀ ካህን ማለት?
እንዴት የሚምር ማለት?
የሚምር ሊቀ ካህን ማለት ክርስቶስ የሚምር ሊቀ ካህን ነው ወይስ አይደለም?
ልክ ነው። ለምን ይሄ የአምላክነቱን position ማሳያ ነው። አሁን ያልከው
ምን ማለት ነው የሚምር ሊቀ ካህን ማለት?
ምሕረትን የሚያደርግ ማለት ነው። ሌላ ምንም አማርኛው
እኮ ምን ማለት ከሊቀ ካህን ጋር አያይዘው ይፍቱልኝ። የሚምር ሊቀ ካህን ሲባል ማለት ነው።
ጎሽ፣ አዎ። አሁን ራሱ ሁሉ በሁሉ ነው። እንደገና ደግሞ ሁሉ በእርሱ ሆነ ይላል። አሁን መስዋዕቱም እሱ ነው። መስዋዕቱም እሱ ነው። እንደገና መስዋዕቱንም ተቀባይ እሱ ነው። አሁን የዚህኛው ሊቀ ካህን ልዩነቱ መስዋዕቱም እሱ ነው። መስዋዕቱን ተቀባይም እሱ ነው። ካህኑም እሱ ነው። For that matter ሊቀ ካህኑ። ስለዚህ ሁሉን በሁሉ ሆኖልናል።
ታራቂም አስታራቂም ነው ማለት ነው አይደል?
በደሙ Of course, of course። እንግዲህ አብ የሾመውን እኛ ምን እናደርጋለን?
በጣም ጥሩ።
አብ እኮ ቆይ ሊቀ ካህን፣ ቆይ ቆይ፣ አንድ ጥያቄ ልጠይቅህ ወዳጄ።
ታራቂም አስታራቂም ነው። እሺ።
ሊቀ ካህን፣ የሊቀ ካህን job description የስራ ዝርዝር ስናወጣ አየር ላይ አይደለም የምናወጣው። የቀደመውን ፈለግ ይዘን ነው። የቀደመውን መንገድ ይዘን ነው። የቀደመው መንገድ ምንድን ነው?
ኤቢ እየጠየቁ ነው ወይስ ምንድን ነው?
የአንድ ሊቀ ካህን ስራ ቆይ ቆይ ቆይ
Please እንትን እናድርገው፣ point point ኡን make እናድርግ። አንዴ ብዙ ቦታ እየረገጥን ስለሆነ አንድ ቦታ እንቁምና አንድ ኤቢ
ምንም አልረገጥንም። ከነገሩ ከሀሳቡ ጋር የተያያዘ ሀሳብ ነው የተናገርነው።
ኤቢ፣ አንዴ አንዴ ቆይ አንዴ እንደዚህ እናድርገው።
እሺ።
ይኸውልዎት የብሉይ ኪዳን ሊቀ ካህናት አገልግሎታቸው የታወቀ ነው።
እሺ።
የብሉይ ኪዳን ሊቀ ካህናት አገልግሎታቸው የታወቀ ነው። አለቀ። አሁን የምናወራው ኢየሱስ Okay፣ እሺ፣ አንዴ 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 የብሉይ ኪዳን ሊቀ ካህናትና ኢየሱስ ክርስቶስን ሊቀ ካህንነት ልዩነቱን ይንገሩኝ።
ኢየሱስም ከዛ የተለየ አይሆንም። ለምንድን ነው እሱ የተለየ የሚሆነው? ስራው ነው እኮ። አዎ፣ የአንደኛ የኢየሱስ ክርስቶስ ሊቀ ካህን ከቤተ መቅደሱ ስጀምር ቤተ መቅደሱ ሰማያዊ ናት። በማትታየው ቤተ መቅደስ ነው ደሙን ይዞ የገባው። አሁን በዚህኛው ደግሞ ያ ደም
ማስረጃ፣ እሺ፣ ይቅርታ፣ ማስረጃ ይሰጡኝ ሄዱ።
አብራዊ ይሄ አሁን የምናገረው which is obvious፣ ዕብራውያን መጽሐፍ እኮ ግልጽ አድርጎ ተናግሮታል።
Obvious ሳይሆን ምዕራፉን እየሰጡኝ please ኤቢ፣ ዝም ብለን ከምናልፈው አሁን የሚናገሩት ነገር በማስረጃ
ምዕራፍ 9። እሺ፣ አሁን ሙሉውን ልናነበው ነው። ምዕራፍ 9 አሁንም ምልህን ያወራል።
ችግር የለውም። ምዕራፍ እሺ፣ ቆይ እያየ ነው። ቆይ አንዴ አንድ ልክፈተው። እሺ፣ ዕብራውያን ምዕራፍ 9 ይኸው። እሺ፣ ፊተኛይቱ ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነው መቅደስ ነበራት። የመጀመሪያይቱ ድንኳን ተዘጋጅታ ነበር፣ በእርሷም ቅድስት በምትባል ውስጥ መቅረዙና ይላል። እሺ፣ ከዛ የት ጋር ልሂድ እኔ? ይሁኑም ለአምኑን ጊዜ ምሳሌ ነው ካለ በኋላ እንደዚህ መባና መስዋዕት ያቀርባሉ።
እነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥም። ልቀጥል?
ቀጥል ቀጥል ወዳጅ።
እሺ። ነገር ግን ክርስቶስ ይመጣ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነት አግኝቶ፣ አንዴ ቆይ፣ በቃ አይበሉኝ። አንዴ አንዴ ላንብብ አንዴ።
ቆይ፣ የኔን ሀሳብ ላረጋግጥልህ። ሳወራው የነበረ አየር ላይ እንዳልሆነ ልነግርህ ነው።
ልጨርስ አንዴ። ችግር የለውም።
ይሄንን ነው።
ችግር የለውም።
እሺ።
ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም ይላል። አሁን በጣም ጥሩ። አሁን ለእርሶ የምጠይቀው ጥያቄ እዚሁ ክፍል ላይ ያብራሩልኝ ማለት ነው።
እሺ።
እቺ በእጅ ያልተሰራችው የተባለችው፣ okay፣ በእጅ ያልተሰራች ለፍጥረት ባልሆነች የተባለችው ይህቺ ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎች፣ እቺ ቅድስት የተባለችው ቦታ የት ናት?
አዎ፣ ቦታዋ አሁን ይሄው ራሱ ክፍል እንደሚናገረው አሁን invisible ናት። ከዚህ ዓለም ነገር የተሰራች አይደለችም።
ማለት?
ቆይ፣ ከድንኳንም አይደለችም። የመገናኛ ድንኳንና የሰለሞን ቤተ መቅደስ በድንጋይ ነው የተሰራው። ያኛው የሙሴ ደግሞ በድንኳን ነው የተሰራው። የድንኳንም አይደለችም፣ የድንጋይም አይደለችም፣ አትታይም።
የት ነው ያለችው?
ሰማያዊ ይላል። በሰማይ ነው ያለችው።
የት ነው ያለችው?
ሰማያዊ፣ ያው በሰማይ ነው ያለችው። ምድር ላይማ ብትኖር እኛ እስከ አሁን ቀጥታ አንሄድባትም እንዴ?
ምድር ላይ እኮ አላልኩም እኮ ኤቢ፣ please እያዳመጥከኝ።
እሺ ወዳጄ።
ያ ደሙን ይዞ ወደ ቅድስት ገባ ያለ አይደለ?
አዎ።
ጌታ ወደ ቅድስት የገባባት እቺ ቅድስት የተባለችው በሰው እጅ ያልተሰራችው የት ነው ያለችው? ጌታ ገብቷል አልገባም? ገብቷል አይደል?
Already ገብቷል። ደሙን ይዞ ገብቷል። ሊቀ ካህን ነው። በዓመት አንዴ እንደሚገባው አንድ ሊቀ ካህን ይዞ ገብቷል ለዘላለም።
እሱ በዓመት አንዴ የሚለው አይገናኝም። ምክንያቱም ያ በዓመት አንዴ ደጋግሞ ነው።
አይ ነው ገብቶኛል። አንዴ ለዘላለም ገብቷል። ነገሩን ነው የምልህ። ነገሩን
አዎ፣ እሱ አይገናኝም። በዓመት አንዴ ከዛ ሰው ጋር እንዳያገናኙት confusion ይፈጥራል።
አሀ ለመሰለ ጥላ ነው፣ ልንንቀው አንችልም። መነሻችን ነው ሁልጊዜም ጥላ ስለሆነ።
እኔ እናውቀው አላልኩም ኤቢ please፣ እኔ እናውቀው አላልኩም። የዛን ካነሳን ደጋግሞ የሚገቡት ነው። ሲጀመር ያ የገባው ሊቀ ካህን የሚገባው ምህረት ለምኖ ይጠይቃል ስለ ራሱ ስለ ህዝቡ።
ልክ ነው።
ክርስቶስ ግን የሚጠብቅ አይደለም። ክርስቶስ መልስ የሚጠብቅ አይደለም።
የሚለየው ይሄ ነው አንዱ።
ራሱ ታራቂ ነው። ራሱ ደግሞ አስታራቂ ነው። ራሱም ታራቂ ነው።
ንጹህም ነው፣ ኃጢአትም የለበትም። ስለ ራሱ ይዞ አይገባም።
በጣም በጣም ጥሩ።
እሺ።
አሁን እቺ ቅድስት የተባለችው ደሙን ይዞ ገባ የተባለው በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። እቺ ቅድስት የተባለችው የት ናት ያለችው? ደሙን ይዞ የገባው የት ነው?
አዎ፣ እንግዲህ በሰማይ ያለች እንደሆነ ነው የምረዳው። እንግዲህ አንተ የተለየ እንግዲህ እንደተረዳሁት መጠን አይደል የማወራው።
በሰማይ ቅድስት የምትባል ስፍራ አለች።
አዋ፣ ምክንያቱም አሁን በምድር አታገኛትም። ይሄን እችል
እኔ ስለ ምድር እኮ አልጠየቅኩትም። በሰማይ ቅድስት ተብላ ልክ ቅድስተ ቅዱሳን እንዳለ ሁሉ የቤተ መቅደሱ ክፍፍል እንዳለ ሁሉ በምድር ላይ ያለው ቅድስት ተብላ በሰማይ ሌላ ክፍል አለች የተለየች።
አዎ፣ መንፈሳዊ ናት። አሁን እቺ እንግዲህ በሰማይ ትኖራለች ብዬ ነው እኔ ማምነው። የህልውናዋ የት ነው የሚለው ምናልባት መጽሐፉን ስለዚህ ጥያቄ መመርመር ያስፈልጋል። አንተ ያገኘኸው ካለ ለትምህርታችን ንገረን።
እሺ ጥሩ።
እኔ ግን
እኔማ የአባቶች ትምህርት አለኝ። ይሄ እንዴት እንደፈቱ ተሳይቷለሁ። ችግር የለውም። እኔማ ቤተክርስቲያኔ እኔ
መልካም፣ መጽሐፉን እስካልተቃረነ ድረስ ምግብ አድርገን እንወስደዋለን። ችግር የለውም።
በምን መመዘኛ ነው የሚቃረነው?
ልንረዳዳ
ቆይ አንዴ ኤቢ፣ ለምሳሌ ተቃረነ ሲሉ
ምናልባት ማለት ነው።
ቆይ አይ መቃረኑ ራሱ ሚዛኑ ምንድን ነው? የእርሶ መረዳት የግል መረዳት
ይኸው ፈታሹ መጽሐፍ ነው እኮ፣ ሌላ ምን የት እንሄዳለን? የተገለጠ ቃል ሰጥቶናል።
የግል መረዳት አይ የግል
No, no, no፣ የተገለጠ ቃል ስላለ
የተገለጠውን ከሆነማ ለምን አይነግሩኝም? አላቆም እኮ አሉኝ። የት ናት እቺ ቅድስት ስሎት እኮ የሆነች ክፍል ናት፣ ግን አልተገለጠችም አሉኝ።
አሀ፣ ሰማያዊ ናት። አንደኛ እዚሁ በዚሁ ክፍል ሰማያዊ ናት፣ አትታይም። ግን ያንን በምድር ያለችውን የቤተ መቅደስ ቅርጽ ግን ይዛለች። በዛች ውስጥ
ቅርጽ ይዛለች ማለት አንዴ አንዴ ቆይ፣ በምድር ያለችው ቅርጽ ይዛለች ማለት የራሷ ክፍል ኖሯት ለብቻዋ የተቀመጠች section ይዛ የተቀመጠች ክፍል ናት በሰማይ።
ቆይ ቅርጹን ልንገርህ። Of course, of course።
እንደዛ ነው ቅድስትን የተረዱት።
አዎ፣ ቅድስት ማለት ቆይ አደባባይ ቅድስተ ቅዱሳን አሁን የዚህ ደሙን ይዞበት የገባት ክፍል አለች።
በጣም ጥሩ።
እቺ ከሰማይ መጀመሪያ እኮ በእግዚአብሔር አብ ልብ የነበረች ናት። እቺ መቅደስ ወደ ምድር እንድትሰራ ከመታሰቡ በፊት vision ኑ እኮ የ God ነው። God ደግሞ ዝም ብሎ
እሱን እኔ እኮ እሱን አልጠየኩም እኮ ኤቢ። እኔ የጠየኩት በሰማይ ቅድስት የሚባል ስፍራ አለ፣ በሰማይ ቅድስት ተብላ የተለየች ሌላ ቦታ አለች፣ ወደዛ ነው ጌታ የገባው እኮ አሉኝ አይደል?
እኮ ልክ ነው። ቤተ መቅደስ እንደሆነች አንድ መረዳት አለ። ይኸውልህ ወዳጄ ባጭሩ አንድ ቆይ፣ በዚሁ ክፍል ላይ ግልጽ የሆነ መረዳት አለ።
ታቦት አለ በዚህ ውስጥ አንዴ ቆይ፣ ታቦት አለ እዚህ ውስጥ። አንዴ ኤቢ፣ አንዴ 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 የምድሪቷ አንዴ
ምንድን ነው? ሰማያዊ ነው፣ ማትታይ ናት። በዚህ ምድር አሰራር አልተሰራችም።
ኧረ አንዴ እየሰሙ
ስራ እሺ።
አንዴ በምድር ላይ የነበረችው ታቦት ነበራት አይደል?
ልክ ነው።
እቺ ታቦት አላት።
አዎ።
ውስጧ ታቦት አለ በሰማይ?
እንዴ አዎ፣ ራሱ እኮ ታቦት ነው ክርስቶስ።
አልገባኝም። ውስጧ ታቦት አለ ወይ? ውስጥ የተለየችው ስፍራ ውስጥ?
ራሱ the person of Christ እኮ ታቦት ነው። ቃል የሆነው ክርስቶስ።
ይሄኔ ጥያቄ ገብቶታል? ይሄ ጌታ ገባባት በሰማይ ቅድስት የምትባል ቦታ አለች ያሉኝ ቦታ ታቦት ነበረባት ወይ?
አሃ፣ ይሄው
ታቦት አለባት ወይ?
ቆይ ግን ምን ይፈይድልናል? ይሄ አሁን ልትለኝ ያሰብከውን ነገር ምን ትርጉም? ቆይ እስኪ እንዲህ ልረዳ፣ ሀሳብህን ንገረኝ፣ አስረዳ፣ አስተምረኝ።
አይ እኔ ማስተማር ሳይሆን እሺ፣ ለምሳሌ ዮሐንስ የለውም።
አስተምረኝ፣ ግድ የለም። ምንድን ነው ልትነግረኝ ያሰብከውን?
አንድ ነገር ላሳየው።
እሺ።
አይ እኔ ምንም አላሰብኩም። ምን አስባለሁ? እኔ ምንም አስቤ ሳይሆን የተለየች ስፍራ ናት፣ የተለየች ስፍራ ናት፣ ተመርጣ የተለየች ልክ እንደ ምድራዊው ቅድስት ተብሎ እንደተቀመጠው እሷም የተለየች ናት ስላሉኝ እሷ section ይዛ ለብቻ የተቀመጠ ናት ስላሉኝ ለዛ የጠየኩት። Okay፣ ራእይ 11 ላይ እንዲህ ይላል። ራእይ 11 19 ላይ አንዴ እያዩኝ፣ ራእይ 11 19 ላይ በሰማይም ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑም ታቦት በመቅደሱ ታየ፣ መብረቅና ድምፅም ነጎድጓድም የምድር መናወጥ ታላቅም። ይሄ የኪዳኑ ታቦት ተባለ ማን ነው?
ልክ ነው። በራእይ መጽሐፍ ላይ ታይታለች። ልክ ነው እኮ። ምንድን ነው የፈለግከው በዚህ ከምልጃ ጋር ተያይዞ?
የኪዳኑ ታቦት የት ነው ያለው? እዛ ቅዱስ ውስጥ ነው ያለው በሰማይ?
አዎ፣ ስፍራው እንደዛ ነው። እሱ አብ የወሰነለት በቤተ መቅደሱ በቅድስተ ቅዱሳን ውስጥ ነው ያለው ታቦት ያለው።
ይሄ የኪዳን ታቦት የትኛው ታቦት ነው? ይሄን ኢየሱስ ነው እያሉ ነው። ይሄ
አዎ፣ እሱን እንግዲህ ሚስጥር ነው። ቆይ ሚስጥር ነው፣ ሰፊ ርዕስ ስለሆነ እሱን ተወውና ስለ ምልጃ እናውራ።
ለምንድን ነው የምትተወው? ኤቢ፣ አንዴ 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 ለምን እንደጠየኩት ልንገሩት።
ለመሰለ ለመሰለ ሌላ issue ውስጥ ይከተናል።
ቆይ ለምን እንደጠየኩት ልንገሩት። መስዋዕት ይቀርብበታል። ለምሳሌ ልክ በኦሪቱ በታቦቱ ፊት መስዋዕት እንደሚቀርብ፣ ታቦቱ ባለበት ቦታ መስዋዕት እንደሚቀርብ በሰማይም ያለችው ቅድስት የተለየች ስፍራና ቦታ ናት አሉኝ። በዛ ደግሞ ክርስቶስ ደሙን ይዞ ገብቷል አሉኝ። መልካም። አሁን እዛች ቅድስት ውስጥ ታቦት አለ ወይ አልኩት። ራሱ ታቦቱ ክርስቶስ ነው አሉኝ። እዚህ ላይ ደግሞ መጣውኝና በሰማይም ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑም ታቦት በመቅደሱ ውስጥ ታየ ይላል። ይሄ ታቦት የተባለው እዛ ቅድስት ውስጥ ያለ ነው ወይ?
አዎ ልክ ነው።
እሺ ይሄ ታቦት ምንድን ነው? የሙሴ ታቦት ነው?
አዎ እሱን ነው ሚስጥር ነው ያልኩህ እኮ። አሁን የሙሴ ታቦት እሺ፣ አይደለም፣ አይነገርም ሳይሆን ይሄ አሁን ራሱ ቃል የሆነው ክርስቶስ፣ ምክንያቱም ቃልን የሰጠው እሱ አይደለ?
ሚስጥር ነው ማለት ነው። አይነገርም ነው?
ቃል የሆነው ክርስቶስ ራሱ ሕያው ታቦት ነው።
ይሄ ታቦት የትኛው ነው? ክርስቶስ ነው?
ይሄ በሰማይ ያለው ማለት ነው።
ይሄ ታቦት፣ ይሄ የኪዳኑ ታቦት የተባለው ክርስቶስ ነው።
እሺ አሁን እዚህ ጋር እኔ ችግር የለብኝም፣ ስለዚህ ነገር ላወራ እችላለሁ። ግን ከምልጃ ጋር ተያይዞ ያለውን ሀሳብ ለምን አናወራም ነው። Different issue ገባ።
እኔ እንደሱ አልገባውም። ጥሩ ችግር የለውም። በሌላ ቀን ያወሩኛል። ልመለስ። ምንም ችግር የለውም። እርስዎ ወደዚህ መንገድ የወሰዱ እርስዎ ኖት። እንመለስ።
አይ እኔ እኮ እዛ ጋር ላስረዳ የፈለግኩበት ስለዚህ ነገር ትንተና እንስጥ ሳይሆን
አይንም በቃ ችግር የለውም። ወደዚህ ከመጡማ ወደዛ እገባለሁ። ስለዚህ ይቅርና እንመለስ።
እሺ ደሙን ይዞ ገብቷል እኮ ለማለት ነው ወዳጄ።
እንመለስ።
ይሄ ደም በቅድስተ ቅዱሳን ውስጥ ይገኛል፣ ይናገራል ነው ያልኩት እኮ።
አይ እሱ አይደለም ጥያቄ። ቆይ ኤቢ፣ ቅድስተ ቅዱሳን የሚባል በሰማይ የተለየ ስፍራ አለ ብለውኛል አይደል?
አዎ መጽሐፉ ነው። እኔ እኮ አይደለም ያልኩት፣ ዕብራዊው መጽሐፍ እንዳብራራው ነው ያብራራሁት።
ገባኝ። ጥሩ። ችግር የለውም። ስለዚህ እርስዎ literally በሰማይ ቅድስተ ቅዱሳን የሚባል ለብቻው የተለየ የሆነ ስፍራ አለ አይደለ? ለእርሱ የተረዱት
ገባ ይላላ። እሺ ታዲያ የት ገባ እንለዋለን?
ገባኝ፣ ችግር የለውም። እሺ በቃ እንደዛ ከፈቱት እኔ አሁን አንድ እኔ አሁን ይሄንን እኔ የአባቶች ትምህርት አለኝ፣ በግምት አልፈታም።
ስምጥ ነው ምን ይገባል? እሺ እሺ
በአባቶች ትምህርት እፈታዋለሁ፣ አሳዮታለሁ ትርጓሜውን። እሺ ልቀጥል አንዴ።
ይሄም እኮ አባት ነው። ይሄ ዕብራዊ ጸሐፊ እኮ ታላቅ አባት ነው።
አንዴ ልቀጥል ልቀጥል ችግር የለውም። ልቀጥል ኤቢ። እኔ ቤተክርስቲያኔ እንዴት ተረዳችሁ ነው እንጂ የግሌ እንዴት ተረዳው ብዬ አልተረጉምም። ስለዚህ እኔ ቤተክርስቲያኔ ነው፣ እርሶ የግሎትን ያስቀምጣሉ፣ የራስዎት መረዳት ችግር የለውም። እሺ
የግሌን አይደለም። ቆይ አተረጓጎምህ ተሳስተሃል ወዳጄ። እኔ ታመጣዋለሁ እንዴ? መንገድ ላይ ይታፈሳል እንዴ? እንዳፈር ተው እንጂ እዚህ ላይ ያለውን ነው።
እሺ የት ነው ስሎት እኮ አላቆም አሉ። እሺ ቅድስት የተባለው የት ነው?
ይሄው
የት ይኸው የት ነው ማለት?
በሰማያዊ ስፍራ በቃ እንደውም እንዳለው ልናገር። ለምን ራሱ መጽሐፉ ይናገር። እንደውም ታላቅ አባት ከዚህ በለጠ አባት ማን አለ? ከዕብራዊ ጸሐፊ
ቅድስት አንዴ ስሙኝ። ቅድስት የተባለው በሰማይ ሌላ የተዘጋጀ ስፍራ አለ ነው እኮ ያሉኝ።
ሌላ ሳይሆን ይሄ ያለውን እንበል፣ ያለውን በቃ አንጨማምር። እንዴ ለምን
እሺ ቅድስት የት ነው? ቅድስት የት ነው? ቅድስት የት ነው?
በቃ ከመጀመሪያው ጀምረህ አንብበው አንብበው።
ቅድስት የት ነው? Please።
አንብበው፣ ራሱ ይናገር ራሱ መጽሐፉ።
እሺ በቃ ልቀጥል። እንደዚህ ከሆነማ ምንም ጥቅም የለውም። ልቀጥል ሀሳቤን በቃ እሺ። የኮርማዎችና የፍየሎች ደም በረከሱበት ላይ የተረጨንና እሺ ከዛ እሺ እንዲህ ይላል፣ ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። እንዲህ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመስዋዕት ኃጢአት ሊሽር አንድ ጊዜ ተገልጧል። ለሰዎችም አንድ ጊዜ መሞት ከእርሱ በኋላ ፍርድ ተመደበባቸዋል። እንዲሁም ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ያለ ኃጢአት ይታይላቸዋል ይላል አይደል? በጣም ጥሩ። አሁን እዚህ ጋር በደንብ እናስተውልና ሊቀ ካህናት በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። እንዲህ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመስዋዕት ኃጢአት ሊሽር አንድ ጊዜ ተገልጧል ይላል አይደል? በጣም ጥሩ። አሁን በዚህ ክፍል ላይ እንደተረዳ ነው ኢየሱስ ክርስቶስ አንድ ጊዜ ምን አድርጓል? ቤዛ ሆኗል። ደሙን አፍሷል። ዕለት ዕለት ማፍሰስ አያስፈልገውም።
እውነት ነው።
አንድ ጊዜ ደሙን አፍሷል አይደለም የሚለው?
እውነት ነው። እውነት ነው።
እሺ አሁን ኢየሱስ ክርስቶስ ቅድም ወደ ዮሐንስ ስንመለስ እንግዲህ ኢየሱስ ክርስቶስ አሁን ላይ በዮሐንስ ወንጌልም በዚህም በዕብራውያን መልእክትም ስናነብ ኢየሱስ ክርስቶስ አሁን ላይ ምን እያደረገ ነው?
አዎ፣ አሁን ይሄ ደም ቅድም እንግዲህ ወደ ነጥቤ ልምጣ፣ ወደ መጀመሪያ ወደ አስቀመጥኩት። እንግዲህ ሐሰትን እንዳልተናገርኩ መጽሐፍን ይዤ እንደተናገርኩ ይሄ ማስረጃ ይሁንና ይሄን ደም አንዴ ለዘላለም ቅድስት በምትባል ስፍራ፣ ስፍራዋ ምንም ትሁን ምንም፣ እዚች ስፍራ ይዞ ገብቷል። ይሄ ደም እንደገባ ይሄ ማስረጃ ነው። ይሄ ደም ደግሞ ምንድን ነው ስራው? ወዘኔ ነው? ዝም ብሎ ነው የሚቀመጠው? ምን ሊያደርግልን ነው የገባ ነው ስንል ከአቤል ደም ይልቅ ወደሚናገር የሚለውን ልናገር። ከአቤል ደም ይልቅ የተሻለን ነገር ምንድን ነው የሚናገረው ስንል ምሕረትን፣ የኃጢአት ስርየትን። ምክንያቱም ይሄ ጠበቃችንም ነው። ይሄ ደም በራሱ ልክ በፊቱ ስንቀርብ
ኤቢ ምን እያልክ ነው? አልገባኝም። ክርስቶስ ይጸልያል ይጸልያል አሁን ላይ?
ይሄው ነገርኩ እኮ፣ ይሄ ደም ይሄ ደም በራሱ
በደንብ ግልጽ አድርግልኝ ኤቢ። ክርስቶስ ይጸልያል፣ ወደ አብ ይጸልያል አሁን?
ይሄ አንዴ ጸልዋል። አሁን ለዘላለም እኮ ተሰምቷል። እሱ ጸሎት እኮ በነገራችን ላይ በፊቱ ነው፣ በአብ ፊት ነው።
እኔ አሁን ነው ያልኩት። Please ኤቢ፣ አሁን ነው ያልኩት።
ለምሳሌ ስለ ጴጥሮስ ጸልዋል።
ኤቢ ኤቢ፣ እኔ አሁን ላይ ነው ያልኩት።
ስለ ቆይ
Please አንዴ፣ አሁን ነው ያልኩት። እኔ በስጋዊ ያለው አሁን ላይ ኢየሱስ ክርስቶስ አሁን ላይ ኢየሱስ ክርስቶስ ይጸልያል ስለኛ።
ዘወትር ያማልዳል። አዎ እንግዲህ ይጸልያል እንዲህ ብሎ የሚል እዚህ ስፍራ ላይ የለም። ግን አንድ ነገር አለ፣ አንድ ነገር አለ። እዚህ የገባው ደም ስለ እኔ ብዙ ነገር ይናገራል አለ መጽሐፍ እኮ፣ ምላስ አለው አለ።
ይጸልያል ማለት ነው።
ይናገራል ማለት ምንድን ነው የሚናገረው?
አረ ኤቢ please clear አድርግልኝ።
ምሕረት ይገባቸዋል ነው እኮ የሚለው።
ለምሳሌ እኔ መላእክት አንዴ ቆይ ኤቢ አንዴ እኔ ስለሱ አልጠየኩም።
ከዚህ በላይ እኔ ምልጃ ምን ይሰራልኛል? ምን ይጠቅመኛል? ከዚህ በላይ ምን አገልግሎት አለው ምልጃ?
አረ ኤቢ እያዳመጥክ please።
ደሙ ይናገርልኛል ስትል ይጸልይልኛል፣ ይለምንልኛል እያልክ ነው?
አዎ ይናገራል ስለ እኔ።
ይጸልይልሃል፣ ይለምንልሃል።
አይደለም ይለምናል፣ ይጸልያል አላለም። ያላለውን ለምን እንላለን?
አንተን ያልኩት ስለ እኔ ይናገራል ስትል ኤቢ please፣ ስለ እኔ ደሙ ይናገራል ስትል ይጸልያል፣ ይናገራል፣ በሰማይ ይናገራል ስትል ይጸልያል፣ ይለምናል እያልክ ነው ወይስ ምንድን ነው?
ደሙ ግን ይናገራል። አይልም። ለምን ያላለውን እኔ እላለሁ? እኔ ምንድን ነኝ? እኔ እዛ ላይ የምጨምረው ይናገራል ሲል ቆይ ቆይ፣ ይናገራል ሲል ግልጽ አድርጌ ልናገርና ከዛ በኋላ እንድገመው።
ይናገራል ስትል ምን ማለት ነው?
አሁን የኔ መረዳት ላስቀምጥና ከዛ ተንትን አንተ።
እኔ አልተነትንም።
ይኸውልህ፣ ቆይ አይ ነው እሺ፣ አስተንትነው የምትለውን በል እሺ።
ያንተን ትምህርት ብቻ ንገረኝ ኤቢ።
አሁን ለቋንቋ እንዲመቸን ነው። ምን እንበል ታዲያ? የእኔን መረዳት ላስቀምጥና ከዛ በኋላ የምትለውን በል። እኔም ከአስተማሪዎች የተረዳሁት ከአቤል ደም ይልቅ ይናገራል ሲል ይሄ ደም አሁንም active ነው፣ ለዘላለም የሚሰራ ነው። ምን ይናገራል ስንል የኃጢአት ስርየትን፣ ይቅርታን።
ይናገራል ማለት ምን ማለት ነው? ኤቢ please ሽንፍን አታርገው።
ቆይ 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 እኮ የሚናገረውን ልናገራ።
አንዴ no No፣ አንዴ ለማን ነው የሚናገረው?
እሺ ለአብም ለራሱም ይሁን፣ እኔ እሱ አሁን ቁም ነገር አይደለም።
No, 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 እሱን በደንብ detail ሽፍንፍን አታርገው ኤቢ።
ዋናው የምልጃውን ጥቅም ማግኘት ነው እንጂ ለራሱም ይናገር፣ ለአብም ይናገር፣ ለመንፈስ ቅዱስም ይናገር።
ኤቢ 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 ኤቢ፣ ሽፍንፍን አታርገው።
እሺ
ትምህርትን አቋምህን ንገረኝ። ወደ አብ ነው ለአብ ነው የሚናገረው? ማረው ይቅር በለው እያለ ለአብ ነው የሚናገረው?
ለማንም ይናገር ምን አገባኝ?
እንደሱ ብለህ አታስቀምጠው። ለማን እንደሚናገር ማወቅ እፈልጋለሁ። ለማን ነው የሚናገረው?
Okay እንግዲህ መስዋዕት ተቀባይ አምላክ የሆነው እግዚአብሔር እንደሆነ መጽሐፍ ምንም ሽሚያ በሌለው ነገር ተናግሯል። ይሄ አሁን
ማን ነው እግዚአብሔር?
እ?
መስዋዕት ተቀባይ እግዚአብሔር ሲሉ ማንን ነው? ሶስት አካል አላ፣ ማንን ነው?
I know ይሄንን እሱ አሁን የሰው ተረት እንዳናስገባ አሁን በቃ እግዚአብሔር እንደሚቀበል ግልጽ ነው።
ኤቢ የትምህርት ሶስት አካል አለ።
በቃ ዝም ብለን የሰው ሀሳብ ሳናስገባ እግዚአብሔር እንደሚቀበል ግልጽ ነው።
ሶስት አካል አለ። የቱ እግዚአብሔር ስትል ሶስቱንም አካል ነው?
ማንም ይሁን በቃ እግዚአብሔር የምናውቀው አምላካችን ይቀበላል።
ማንም ይሁን ብሎ discussion ማ የለም ኤቢ። ማንም ይሁን ብሎ ትምህርት የለም። ማንም ይሁን ብሎ ትምህርት የለም።
እሺ ለማን ነው መስዋዕቱን ያቀረበው?
እግዚአብሔር ስትል እግዚአብሔር ስትል ቆይ አንዴ።
ለማን ነው መስዋዕቱን ያቀረበው? እሺ
ይኸውልህ፣ እግዚአብሔር ነው ጸሎትና ልመና የሚቀበል ስትል እግዚአብሔር የምትለው ማንን ነው? አብንም ወልድንም መንፈስ ቅዱስ ነው ወይስ አብ ብቻ ነው የሚቀበለው ጸሎት ነው? ወደ አብ ነው ወልድ የለም።
እኔ ይሄ ቁም ነገር አይደለም፣ ህይወት የለውም። ይሄ እኮ ዝም ብሎ የሰው ፍልስፍና ነው።
በቃ ህይወት አለው፣ ችግር የለውም። ያንተን ትምህርት ንገረኝ።
ቆይ ስማኝ፣ ይኸውልህ አሁን እኔ አልተቸገርኩም፣ አንተ ተቸገርክ እንጂ መጽሐፉም አልተቸገረም፣ ሐዋርያትም ችግር የለባቸውም።
ትምህርትን ንገረኝ። እኔ ስላንተ መቸገር ኤቢ ኤቢ ኤቢ፣ የአንተን ችግር አይደለም። እኔ ያ ትምህርት ነው ፈልገው እኔ ትምህርት
የሐዋርያትም ችግር አይደለም፣ እሱ የሰው ፈጠራ ነው።
ትምህርት ንገረኝ።
ይሄ
ትምህርትን ንገረኝ። እግዚአብሔር ስትል ወልድ ኢየሱስ ክርስቶስ ዛሬ ላይ ይለምናል፣ ይጮሃል፣ ይናገራል ስላልክ ወደ ማን ነው የሚለምንልህ?
ስማኝ ስማኝ፣ ወልድ ይናገራል።
ወደ ማ ለማ?
አልወጣኝም። አልወጣኝም። አሁን ይሄን አንተ አልክ።
ወይ ማን ነው የሚናገረው በስምህ?
የሚናገረው ደሙ ነው አልኩ። ቆይ የሚናገረው
ደሙ ማለት ወልድ አይደለም እንዴ? ወልድ አይደለም? ደሙ ወልድ አይደለም?
እኮ ነው። ልክ ነው። ወልድንም ይወክላል። ሰው የሆነበት ምክንያትም ይሄን ደም ይዞ ለመግባት ነው።
ለማን ነው የሚናገረው ወልድ?
ለማንም ይናገር። እኛ አሁን እሱ እኮ theological issue አይደለም ለእኔ።
እኔ theological issue ነው ለእኔ። የማን ነው ለማን ነው ወልድ የሚናገረው?
አዎ እሺ፣ ቆይ እንደዚህ እናድርግ። ዕብራዊው ጸሐፊ ያንን መስዋዕት ለማን አቀረበው ይላል? ለማን አቀረበው ይላል? አንተ መልስ።
ኤቢ።
መልስ።
ኤቢ።
መልስ። ቆይ አይደለም
ይኸውልህ የኔን ጥያቄ የማትመልስ ከሆነ አልመልስልም በለኝ።
ይኸው መልስ። ለማን አቀረበው ይላል ያለውን በል።
ስማኝ ኤቢ። ኤቢም ስማኝ፣ የኔን ጥያቄ የማትመልስ ከሆነ አልመልስም በለኛ፣ ልመልስልህ። እኔ የኔን ጥያቄ ትመልሳለህ አትመልስም?
እንዴ ለእግዚአብሔር እንዳቀረበው ይናገራል። በቃ ሌላ ጣጣ የሌለበትን መጽሐፉ ችግር ያላረገው ለምን ችግር ታደርጋላችሁ?
እግዚአብሔር ስትል ማን ነው? ማን ነው እግዚአብሔር? ማን ነው እግዚአብሔር? ማን ነው እግዚአብሔር? አብን ነው ወልድ ነው መንፈስ ቅዱስ ነው?
እዛው አለ፣ እዛው ዕብራዊው ጸሐፊ ያስቀመጠው አለ እኮ። ዕብራዊው ጸሐፊ
ማን ብሎ? ማን ብሎ?
እግዚአብሔር ብሎ ነው የሚያስቀምጠው። ያለውን ነው የምለው።
እኛ በሶስት አካል እናምናለና።
አልፈልግም እኔ ሌላ የሰው ፍልስፍና አልፈልግም።
እኛ በሶስት አካል እናምናለን። ሶስት አካል የሰው ፍልስፍና አይደለም። የስላሴ ትምህርት፣ በስላሴ ትምህርት ታምናለህ?
እንደ እሱ ይሄ ችግራችን አይደለም። እዛ ላይ ነው የምልህ። ዕብራዊው ጸሐፊ No, ምን ያደርግልኛል?
በስላሴ ትምህርት ታምናለህ ወይ ኤቢ?
እሱ ሌላ ትምህርት ነው።
በስላሴ ትምህርት ታምናለህ?
እሱ ሌላ ትምህርት ነው። ቁም ነገር አይደለም።
በስላሴ ትምህርት ታምናለህ ወይ?
የዚህ issue አይደለም። አሁን የዚህ issue አይደለም።
ታምናለህ ወይስ አታምንም? ታምናለህ ወይስ አታምንም ኤቢ?
ኧረ ምን አሁን እሱ personal ነው። ተወው በቃ። ችግር የለውም።
Personal አይደለም፣ ትምህርት ነው የጠየኩህ። በስላሴ ትምህርት ታምናለህ ወይስ አታምንም?
ይኸውልህ ስማኝ ወንድሜ፣ ዕብራዊው ጸሐፊ እዛ ላይ ለእግዚአብሔር ያቀርባል ብሏል። ያቀርባል በቃ ሌላ አብ ነው መንፈስ ቅዱስ ነው ወልድ ነው ብሎ አልተጨቃጨቀም መጽሐፉ።
በስላሴ ትምህርት ታምናለህ? ምክንያቱም አንዴ ለምን መሰለህ? ለምሳሌ አንተ Only Jesus ከሆንክ እያዳመጥከኝ እያዳመጥከኝ Only Jesus ከሆንክ አየህ፣ ለአንተ አብም ወልድም መንፈስ ቅዱስም አብ ነው ብለህ ነው የምታምነው።
የእሱን መጽሐፉ ችግር ያላለውን ለምን ችግር ታደርጋለህ? ምንም በፍጹም እኔ አይደለሁም።
ስለዚህ በስላሴ ትምህርት ታምናለህ?
አይደለሁም። ፕሮቴስታንት ነኝ ብያለሁ እኮ አሴምብል እኮ ታውቀዋለህ።
በስላሴ ትምህርት ታምናለህ ወይ? Only Jesus ፕሮቴስታንት ነው። በስላሴ ትምህርት ታምናለህ?
አምናለሁ። ማመን እዚህ ጋር እዚህ ጋር አያስፈልገኝም ነው እንጂ አምናለሁ።
በሶስት አካል ታምናለህ? በሶስት አካል ታምናለህ?
አምናለሁ፣ አምናለሁ፣ ችግር የለውም።
በጣም ጥሩ። እግዚአብሔር ሲል እዚህ ጋር እግዚአብሔር ሲል አንተ ወደ እግዚአብሔር ይጮሃል ይለምናል ስትል ደሙ ይናገራል ይጮሃል፣ አሁንም ድረስ ይለምናል ስትል እግዚአብሔር አልኮ ማንን ያልኩ ለዛ ነው። መንፈስ ቅዱስም እግዚአብሔር ነው፣ አብም እግዚአብሔር ነው፣ ወልድም እግዚአብሔር ነው።
እዚህ ላይ ይኸውልህ ችግሩ አይደለም አብ ነውም አላለም፣ ወልድ ነውም አላለም፣ መንፈስ ቅዱስም አላለም። ችግሩ ያለው ነው።
ስለዚህ ማን ብለን እንፍታው?
ለምን ችግር እፈጥርበታለሁ?
ማን ብለን እንፍታው?
አሀ ሰው ሰራሽ ችግር ለምን እፈጥርበታለሁ?
ማን ብለን እንፍታው?
እግዚአብሔር በቃ አለቀ። ለምን ለምን ከተባለው ውጭ ትላለህ
ማን ብለን እንፍታው? ማን ብለን እንፍታው?
እንዴ? እሱ ችግር አይደለም። አሁን እኮ የአንተ እኮ የአእምሮ ችግር ሆኖ ነው እንጂ የአንተ እኮ ውስጥ ላይ ያለ ችግር ነው።
አይ እኔ አየህ አሁን personal ነገር ጀመርክ። አየህ አየህ ስታጣ መልስ መልስ ስታጣ ኤቢ ኤቢ አየህ እኔ ስለ ትምህርት አውራሃለሁ፣ አንተ ደግሞ መልስ ስላጣ እኔ ትምህርት ንገረኝ ነው የምልህ።
No personal ስልህ no sorry sorry እኔ personal ለማድረግ ሳይሆን no sorry ልክ ነህ። እኔ
መልስ ስላጣ አያገባኝም ምን አገባኝ ትላለህ።
እሺ አንዴ ታገሰኝ፣ አንዴ ታገሰኝ፣ አንዴ ታገሰኝ፣ አንዴ ታገሰኝ።
ትምህርት ንገረኝ please።
ይኸውልህ አንዴ ታገሰኝ።
ቆይ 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 አንዴ ኤቢ ኤቢ ትምህርት ብቻ ላይ ትምህርት አውራኝ ኤቢ ኤቢ ችግር የለውም ችግር የለውም ችግር የለውም።
በነገራችን ላይ አእምሮ ላይ ያለው ስልህ ቅድመ እውቀትህ ማለቴ ነው። አስቀድመህ ያስገባህ እውቀት ማለቴ ነው እንጂ እንደ ስድብ አይደለም።
ትምህርት ላይ ንገረኝ፣ ትምህርት ላይ አውራ። እግዚአብሔር ሲባል በዕብራውያን መልእክቱ ላይ ባነሳው አንተ እግዚአብሔር ስትል አብን ነው ወልድ ነው መንፈስ ቅዱስ? ምክንያቱም የክርስቶስ ደም ዛሬ ይጮሃል።
ማንንም አይልም። አብንም መንፈስ ቅዱስንም ወልድንም አይልም።
ስለዚህ ወደ ማን ነው የሚጮኸው?
እግዚአብሔር ነው የሚለው።
ወደ ማን ነው የሚጮኸው?
ለምን እግዚአብሔር እግዚአብሔር ያለውን በል።
ወደ ማ ወደ ማ ወደ ማ
ለምን እግዚአብሔር ይላል። በቃ አለቀ።
እኮ ወደ ማ እግዚአብሔር የትኛው እግዚአብሔር?
እንዴ እግዚአብሔር እንዴት ነው? Undefined ነው እንዴ?
ስለዚህ አብም ወልድም መንፈስ ቅዱስም እያልከኝ ነው አይደል?
አይልም። ያላለውን ለምን እቀባጠራለሁ እኔ?
ታዲያ እግዚአብሔር ስትል ማንን ነው?
እግዚአብሔር እግዚአብሔር በቃ የመጽሐፍ ቅዱሱ እግዚአብሔር ለምን እቀባጠራለሁ?
የመጽሐፍ ቅዱሱ እግዚአብሔር አብ ወልድ መንፈስ ቅዱስ ይባላል።
አላለ። እዚህ ጋር ግን አብም አላለም፣ መንፈስ ቅዱስም አላለም፣ ወልድም አላለም።
እግዚአብሔር ተብሎ አብ ወልድ መንፈስ ቅዱስ አዳምጠኝ ወንድም አለ አዳምጠኝ።
አላለም። የፈለግኩትን በልል
ይኸውልህ እግዚአብሔር በመጽሐፍ ቅዱስ መቼም እግዚአብሔር ሲባል አብም ወልድም መንፈስ ቅዱስም ነው። ሌላ እግዚአብሔር አለ? እግዚአብሔር ተብሎ ሌላ definition አለ?
አይልም። እዚህ ጋር አብም ወልድም መንፈስ ቅዱስም አይልም። በቃ
እሺ ማን ነው ታዲያ እግዚአብሔር ተብሎ ማን ነው የሚወከለው?
እግዚአብሔር እግዚአብሔር ነው። በቃ አለቀ።
ማ አብም ወልድም መንፈስ ቅዱስም አይደል?
እዚህ ጋር ያለው አይልም። ያላለውን ለምን እላለሁ? ለምን ዋሽበታለሁ?
እሺ ታዲያ ማን ነው እየተባለ?
የሰው ሰራሽ ሀሳብ ሊከተት ነው። እኔ ደግሞ እድል አልሰጥም።
እሺ ኤቢ እስቲ እግዚአብሔር ተብሎ አብ ወልድ መንፈስ ቅዱስ የሰው ሰራሽ ሀሳብ ነው ያልክበት ማስረጃ ስጠኝ።
አዎ ልበልህ። አሁን ለምሳሌ ይሄ መጽሐፍ አብ ነው ወልድ ነው።
ማስረጃ ስጠኝ።
ቆይ ስማኝ፣ አብ ነው ወልድ ነው መንፈስ ቅዱስ ነው ብሎ ግራ አልገባውም።
ማስረጃ ማስረጃ ብቻ ማስረጃ ይኸውልህ እግዚአብሔር ተብሎ ስማኝ ኤቢ እግዚአብሔር ተብሎ አብ ወልድ መንፈስ ቅዱስን refer የማያደርግ እግዚአብሔር ማስረጃ ስጠኝ።
ግራ አልገባውን መጽሐፉን ለምን ግራ ታጋባዋለህ?
የሰው ትምህርት የሆነ
አሃ እዚህ ጋር አሁን እዚህ ጋር ነው የምልህ። በዚህ context ለምሳሌ አብን ወልድን ለምሳሌ ጥምቀት ላይ ብንሄድ ታላቁን ትእዛዝ ወስደን ቆይ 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 ስማኝ ስማኝ፣ ይህንን ወስደን ብናወራ ብሏል ያለውን እላለሁ።
እግዚአብሔር ተብሎ ነው ያልኩህ። ኤቢ ስማ፣ ይኸውልህ ስማኝ ስማኝ ጥያቄን ስማኝ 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 ኤቢ እግዚአብሔር ተብሎ አብ ወልድ መንፈስ ቅዱስ ያልሆነበት የሰው ትምህርት ስጠኝ።
እሺ ይሄው አሁን እኮ ይሄ አሁን አስገብተህ ያለ ጭንቅ ጭንቅ የምትሰጠው መጽሐፉ በቀለለ መልኩ simple አድርጎ የተናገረውን የምታውሰበስቡት እንዲህ አይነት ትምህርት ነው ከህይወት የሚያወጣው
ተጨነቅ ጨንቆሃል? ኤቢ ጨንቆሃል? ጨንቆሃል ወይ? ጨንቆሃል?
እ?
ጨንቆሃል እንዴ?
አልተጨነቀም መጽሐፉ ጥያቄ የለበትም።
No አንተ ጨንቆሃል? አንተ ጨንቆሃል? ተጨንቃለህ አንተ?
ለምን ይጨንቀኛል? እኔ ያለውን እላለሁ።
በጣም ጥሩ።
አንተ እኮ ነው የተጨነቅከው።
ካልተጨነቅ የመጨረሻ ነው የምጠይቅህ። የመጨረሻ ነው የምጠይቅህ ካልተጨነቅ። እግዚአብሔር ሲባል አብ ወልድ መንፈስ ቅዱስ ከመሆኑ ውጭ ሌላ ምን አለ?
እዚህ ጋር ግን አብም ወልድም መንፈስ ቅዱስም አላለም።
ማን ነው ታዲያ የሚሆነው?
ለምን ታስብለዋለህ? ለምን ታስገድደዋለህ? ለምን ኢፍትሐዊ ትሆናለህ ለመጽሐፉ?
እግዚአብሔር ሲባል ከአብ ወልድ ኤቢ እግዚአብሔር ተብሎ ከአብ ከወልድ ከመንፈስ ቅዱስ ውጪ ማን አለ?
እሱ ሌላ ጀነራል እውቀትህን ተወው። እኔም እኮ እንዳንተ ማውቀው እኮ እኔ እኮ እነግርሃለሁ እኮ ስለ
ንገረኝ።
ሶስትነትና አንድነት ችግር የለብኝም።
እስቲ ንገረኝ።
እዚህ ጋር ግን አላለም።
ሶስትነት ንገረኝ። ሶስትነት ንገረኝ ኤቢ። እሺ ሶስትነት ንገረኝ። ሶስትነት በምንድን ነው?
ምን ያደርግልኛል? እኔ አሁን ይሄ ቁም ነገር አይደለም።
ሶስትነት በምንድን ነው?
በዚህ time ቁም ነገር አይደለም።
እነግርሃለሁ ብለኸኛል። ንገረኝ ኤቢ።
በዚህ time
ሶስትነት እነግርሃለሁ፣ ንገረኝ። ሶስትነት በምንድን ነው?
ወዳጅ ስማኝ እንጂ ሶስትነት አሁን እዚህ ጋር የኛ ሀሳብ አይደለም።
ሶስትነት በምንድን ነው? በምንድን ነው ሶስትነት?
ለመሰለ ዝም ብለን አንነዳም። Additional ሀሳብ እየመጣ እንደ ጎርፍ ይዞኝ አይሄድም።
ኤቢ ሶስትነት በምንድን ነው?
እኔ አልፈልግም፣ fix ነኝ።
ሶስትነት በምንድን ነው?
እኔ አሁን የምናገረውን አውቃለሁ።
ሶስትነት በምንድን ነው?
ይኸውልህ ርዕሴ አይደለም።
ኤቢ ኤቢ ኤቢ።
አይ በቃ ድካም ነው፣ ድካም ነው።
አይ ትክክል እንዴ?
አዎ፣ ምክንያቱም አንድ ነገር ክርስቲያኖች ተረዱ እንግዲህ በመጽሐፍ ቅዱስ እግዚአብሔር ተብሎ አብ ወልድ መንፈስ ቅዱስ የሚል ትርጉም የለውም የሚል ፕሮቴስታንት አገኘን ማለት ነው ዛሬ። እግዚአብሔር የሚለው ምንድን ነው? አብ ወልድ መንፈስ ቅዱስ ማለት ነው አይደለም? በቃ ዝም። ለምን አንተ ትጠመዘዋለህ እንዴ? እግዚአብሔር ተብሎ አብ ወልድ መንፈስ ቅዱስ ካልሆነ ምን ብለን ምንድን ነው ይሄ? ይሄ መጠምዘዝ ነው። የስላሴን ትምህርት ለምን እንደምትፈሩት ፕሮቴስታንቶች አይገባኝም። የስላሴን ትምህርት እንደ ጦር ነው የምትፈሩት። የክርስቶስ ደም ዛሬ ይጮሃል አለን፣ ይለምናል፣ ይጸልያል ማለት ስለው አዎ አለኝ። ወደማ ወደ እግዚአብሔር። እግዚአብሔር ማን ነው? ጸጥ። አብ ወልድ መንፈስ ቅዱስ ነው አይልም። እሺ ማን ነው እግዚአብሔር? ጸጥ። እንደዚህ አይነት ነገርማ የለም። የስላሴን ትምህርት አለመማራችሁ የሚያመጣባችሁ ችግር ይሄ ነው። የግብርን ሶስትነት፣ የአካልን ሶስትነት፣ የስም ሶስትነት፣ የኩነት ሶስትነትን አለማወቅ የሚያመጣባችሁ ችግር ይሄ ነው። ኢየሱስ ክርስቶስ ዛሬ ምን ያደርጋል ስል ምን አልከኝ? ይጮሃል ወደ እግዚአብሔር አልከኝ። እግዚአብሔር ማን ነው ስል ፍጥጥ አልክ። አየህ፣ እግዚአብሔር ማን ነው ስል ፍጥጥ። ወደ ማን ነው? ወደ እግዚአብሔር ይጮሃል። ራሱ እግዚአብሔር እኮ ነው። ራሱ ታራቂ ነው፣ ራሱ አስታራቂ ነው እኮ ብለን ፈታን። ስለዚህ እግዚአብሔር ሲባል ከአብ ወልድ ከመንፈስ ቅዱስ ውጭ ሌላ ትርጉም አለው ካልክ ይሄ ትልቅ ምንፍቅና ነው። Unless Only Jesus ካልሆንክ በስተቀር። እሺ ሌላ ሰው ካለ ይግባና የመጨረሻ አውርቼ መውጣት እችላለሁ እኔ።
እሺ አሜን። ፕሮቴስታንት ነህ? አሜን።
አማን አይደለሁም።
እሺ ፕሮቴስታንት ካላችሁ አንድ ቁጥር ጻፉ። ፒልካን።